እርሻ ከጀመርኩኝ ዘንድሮ 11ኛ ዓመቴ ነው። በዚህ ጉዞዬ ላይ መውደቅ፣ መነሳት፣ ማግኘት፣ ማጣት፣ ብዙ ከሞት የከፉ ቀናቶችን ከእግዚአብሔር ጋር አልፌያለሁ። በህይወት ጉዞዬ ላይ ሀብት ጥግ ይኑረው አይኑረው አላውቅም። የድህነትን ጥግ አይቼዋለሁ። ማጣት ምን ያህል ከባድ እንደሆነ ከኔ በላይ ማንም አያውቀውም። በዚህ ሁሉ የህይወት ጉዞዬ ላይ ለሰው ማዘንን፣ ፍቅርን፣ ብዙ ርኅራኄን ተምሬበታለሁ። በተለይ ደግሞ ከአባቴ። ወደ ሀገሬ እነ ሙሉ ዜግነቴ ከተመለስኩ በኋላ ለወገኖቼ የምችለውን ነገር እያደረግኩ ነው። በጥቂቱ ዛሬ ነግራቸዋለሁ። በዝዋይ ዱግዳ ወረዳ ሃንዶዴ ትምህርት ቤት ሙሉ የትምህርት መርጃ መሳሪያ ለ684 ተማሪዎች አበርክቻለሁ። በቢሻንጉራቻ ከተማ ከፍሎ መማር ለማይችሉ 400 ህጻናት ትምህርት ቤት ገንብቼ በነፃ ሙሉ የትምህርት መርጃ መሳሪያ አሟልቼ አስተምራቸዋለሁ። በአዲስ አበባ 3000 ካሬ ላይ ያረፈ ምገባ ማዕከል በቀን 1000 ሰው የመመገብ አቅም ያለው ገንብቼ ለአዲስ አበባ ህዝብ አበርክቻለሁ። 365 ቀናቶችን እመግባቸዋለሁ። እናቶችና ህጻናት በነፃ የሚታከሙበት ክሊኒክም ግንባታ ላይ ነኝ። አቅሜ የቻለውን ሁሉ ነገር ለኢትዮጵያውያን ወገኖቼ ለማድረግ ጥረት እያደረግኩ ነው። እግዚአብሔር እድሜና ጤና ከሰጠኝ ከዚህ በላይ አገለግላለሁ። ለ1400 ኢትዮጵያውያን የስራ እድልም ፈጥሬያለሁ። ከ300 በላይ የሆኑ አጋር ገበሬዎች ጋር አብሬ እሰራለሁ። ለተለያዩ ምርጥ ዘር ድርጅቶችም ምርጥ ዘር በማምረት አቀርባለሁ። የኢትዮጵያ ህዝብ የተሻለ ምርት በገበሬ ዋጋ እንዲያገኙ፣ እንዲገዙ የምችለውን ሁሉ ጥረት እያደረግኩ እገኛለሁ። በዚህ እርሻ ጉዞዬ የተለያዩ አደጋዎች ደርሰውብኛል። ለምሳሌ ጎርፍ፣ ድርቅ፣ መብረቅ፣ የተለያዩ አደጋዎች። አየር ንብረታችንን ለመቀየር ከ350 ሺህ ዛፎች በላይ ተክዬ እያሳደግኩ ነው። በየአመቱ ከ1 ሚሊዮን በላይ ዛፎች ለህብረተሰባችን በማቅረብ ላይ እገኛለሁ። መኪና በር ላይ እየጠበቀኝ ነው። እንግዲህ ወደ ቀጠሮ እሄዳለሁኝ። ተከተሉኝ። በመንገዴ ላይ አንዳንድ ነገሮች እያወራን እንሄዳለን። በጣም ብዙ ባለሀብቶች፣ ገበሬዎችም በሌላ ኢንቨስትመንት ዘርፍም የተሰማሩ ባለሀብቶች አንዳንድ ጊዜ social responsibility እና ኢንቨስትመንት ይጋጭባቸዋል። ቀጠሮ ቦታዬ ደርሻለሁ። አሁን የምገኘው በቢሻንጉራቻ ከተማ በአባቴ መምህር ወርቁ አደራ ቡታ ስም ባስገነባው ትምህርት ቤት ግቢ ውስጥ ነው። እንግዲህ ከጎኔ የምታያቸው 400 ህጻናቶች እዚህ ትምህርት ቤት ውስጥ የሚማሩ ናቸው። ከከተማ አስተዳደሩ ጋርም በመተባበር ቁርስና ምሳ እናበላቸዋለን። አብረውኝ ይጫወታሉ። ሙሉ የትምህርት መርጃ መሳሪያ የተሟላላቸው ናቸው። ትምህርት በነፃ ነው እኛ ጋር። ዛሬ ከነሱ ጋር ቀጠሮ አለኝ። እጫወታለሁ፣ ብዙ ነገር አሳያቸዋለሁ። በጣም ደስ የሚል የምሳ ፕሮግራም ነበረን። በጣም ጥሩ ጊዜ ነው ያሳለፍነው። ተጫወትን፣ ችግኞቻችንን ውሃ አጠጣናቸው። እግዚአብሔር በአደራ የሰጠኝ 400 ህጻናቶች ናቸው። በሰው ሰራሽና በተፈጥሮ አደጋ ምክንያት ተፈናቅለው እዚህ አካባቢ የመጡ ናቸው። ትምህርታቸውን በነፃ ነው የሚማሩት። እጅግ በጣም ደስተኛ ናቸው። ነገ ሀገር ተረካቢ ናቸው። በእውቀት፣ በጥበብ፣ በፍቅር ይታነጻሉ። አብረን ወደፊት እንቀጥላለን። በሀገር ውስጥ ያላችሁ ባለሀብቶች፣ በውጭ ሀገር የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራችን ፍቅር እንስጥ። እነዚህ ህጻናት እኛን ይጠብቃሉ። ትውልድ ላይ ጠንክረን እንስራ። እኔ የዜግነቴን እየሰራው ነው፣ እየሞከርኩ ነው። እናንተም የምትችሉትን ሞክሩ። ትውልዱን አብረን ይዘን ወደፊት እንሻገር። ዘላለም ጨለማን ሲወቅሱ ከመኖር አንድ ሻማ ማብራት ትርጉም አለው። በረከት ገበሬዋ ነኝ። ሰላም ሁኑ። ዛሬ አንድ ነገር አሳያችኋለሁ። ያወቀ ሰው የሚገርም ሽልማት ነው የምሰጠው። ይሄ የኮሜሳ trade fair ጊዜ የመጣልን ስጦታ ነው ለቢሮአችን። ፍሬ ነው፣ ተክል ነው። የምን ተክል እንደሆነና የምን ሀገር symbol እንደሆነ የነገረኝ ሰው እውነት የሚገርም ስጦታ አለ። መልካም እድል። ሰላም ውድ ኢትዮጵያውያን ወገኖቼ፣ እንዴት ናችሁ? ባለፈው ስለዚህ ፍሬ ጠይቄያችሁ ሽልማት ይኖረኛል ብዬ ነበረ። አሁን እንግዲህ ሽልማት የሚሸለሙትን ሰዎች የምንለይበት ሰዓት ነው። ትክክለኛ መልሱ የካካኦ ፍሬ ነው። የሚገኘው ደግሞ ሲሸልስ ውስጥ ነው። ሲሸልስ ውስጥ እንደ national anthem ም ይጠቀሙበታል። በስጦታ የሰጡን የሲሸልስ ነጋዴ ሴት ፕሬዚደንት ናቸውና በጣም ደስ የሚል ነው። እንደምታዩት ከፍተኛ like ያገኘ comment ይሸለማል ባልኩት መሰረት comment ኣችሁን screenshot እያደረጋችሁ ያገኛችሁትን like በቴሌግራም ትልኩልናላችሁ። ሽልማቱ የሚሆነው ለአምስት ሰዎች የአዲስ ዓመት የሙሉ ወጫችሁን የምንሸፍንበት ነው የሚሆነው።
በነገራችን ላይ ለ3 ቀን ያክል የቲክቶክ comment ዘግቶብን ነበር፣ ተመልሶ ከፍቷል። ከከፈተ በኋላ በጣም ብዙ ሰዎች comment አድርጋችኋል። Screenshot እያደረጋችሁ ላኩልን፣ እንሸልማችኋለን ማለት ነው። ሰላም